ካፍ በ2017 የሻምፒየንስ ሊግና ኮንፌዴሬሽን ዋንጫዎች ምድቦች ወደ አራት ከፍ እንዲሉ አድርጋለሁ አለ። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በ2017 የአፍሪካ የክለቦች ዓመታዊ ውድድር የሆኑት የካፍ ሻምፒየንስ ሊግና ኮንፌዴሬሽን ዋንጫ የምድብ ቁጥሮችን ከ2 ወደ 4 ከፍ እንደሚያደርግ አስታውቋል። እንዲሁም ወደ ምድብ ድልድል የሚቀላቀሉ ክለቦችን ቁጥርም አሁን ካለበት 8 ወደ 16 እንደሚያሳድግ ነው የገለጸው። የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዝዳንት ኢሳ ሀያቱ በ38ኛው የካፍ ጠቅላላ ጉባኤ ላይ እንዳስታወቁት አዲሱ ማሻሻያ እንደ አውሮፓውያኑ አቆጣጠር ከ2017 ጀምሮ ተግባራዊ ይደረጋል። ከዚህ በፊት ወደ አፍሪካ ሻምፒዮንስ ሊግ ምድብ ለመግባት አንድ ክለብ ቅድመ ማጣሪያውንና የአንደኛ ዙር ማጣሪያ መጫወት የሚጠበቅበት ሲሆን አሁን በተደረገው ማሻሻያ የምድብ ቁጥሩ ወደ አራት ማደጉ የሁለተኛ ዙር ማጣሪያን የሚያስቀር ይሆናል። የሻምፒየንስ ሊጉን አንደኛ ዙር ማለፍ የሚያቅታቸው ክለቦች ደግሞ ወደ ኮንፌዴሬሽን ዋንጫ የሚወርዱ ይሆናል። ኮንፌዴሬሽን ዋንጫ ልክ እንደ ሻምፒየንስ ሊጉ ሁሉ አራት ምድብ ያሉ ሲሆን ወደ ምድብ ድልድል የሚገቡ ቡድኖች ቁጥርም ወደ 16 ከፍ እንዲሉ ተደርጓል። ካፍ በሻምፒየንስ ሊጉና በኮንፌዴሬሽን ዋንጫው በሁለት ምድቦች ስምንት ቡድኖች ብቻ እንዲደለደሉ በማድረጉ ምክንያት ወቀሳ ሲቀርብበት እንደነበረ ይታወሳል። የካፍ ሻምፒዮንስ ሊግ እንደ አውሮፓውያኑ አቆጣጠር በ1964 ለመጀመሪያ ጊዜ የተጀመረ ሲሆን አሁን ያለበትን ቅርጽ የያዘው ደግሞ እንደ አውሮፓውያኑ አቆጣጠር በ1997 ነበር። እንዲሁም ካፍ የሚያዘጋጀውና የአፍሪካ የእግር ኳስ ቡድኖች የሚሳተፉበት የካፍ የኮንፌዴሬሽን ዋንጫ ደግሞ እንደ አውሮፓውያኑ አቆጣጠር በ2004 ነው የተጀመረው። የዘገባው ምንጭ cafonline.com ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።